እርግማን ዛሬ ይሰበራል በሉ ባካቸው። እግዚአብሔር ያለኝን ነገር ልንገራችሁ። በወጀብና በአውሎ ንፋስ ውስጥ መንገድ አለኝ ብሎኛል። እስኪ በደንብ ጮክ በሉና እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው በሉ ባካቸው። Hey hey፣ ድገሙ፣ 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 ድገሙ። ዛሬ በቤታችሁ ላይ የገባ ጠላት በኢየሱስ ስም
ይወድቃል። ዛሬ ይወድቃል የሚል ጮ አሜን ይበል። እስኪ ጮክ በሉና ይወድቃል በሉ ባካችሁ። ይወድቃል። ጂኒ ዛሬ ይወድቃል። ሟርተኛው ይወድቃል። እልቢስ መንፈስ ይወድቃል። በነገራችሁ ላይ የቀና ይወድቃል። ግራ ያጋባችሁ ይወድቃል። ሐሰተኛ ነኝ የሚል ይወድቃል። ሞራ ገላጭ ዛሬ ይወድቃል። ከገንዘባችሁ፣ ከቢዝነሳችሁ፣ ከንግዳችሁ፣ ከልጆቻችሁ፣ ከትዳራችሁ፣ ከመንገዳችሁ ላይ ዛሬ ይወድቃል። እስኪ ጮክ በሉና ይወድቃል በሉ። ይወድቃል።
ኢየሱስ ይወድቃል። ኢየሱስ ጌታ ነው። ሰባት ጊዜ ይኸውላችሁ የጨለማ ኃይል ይረገምኩት የተረገመ ይሁን በሉ ባካችሁ።
ጉልበታችሁ ላይ እጃችሁን አድርጉና ርገሙት። የጨለማ ኃይል ረገምኩት የተረገመ ይሁን በሉ። ሁለት፣ ድምፃችሁ አይሰማም፣ አይዟችሁ። ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ የመጨረሻ እላዩ ላይ ጩኹበት በሉበት። በኢየሱስ ስም የተረገመ ይሁን። እግራችሁን የሚደነዝዛችሁ ጠላት ዛሬ የተገለበጠ ይሁን። እግራችሁ ላይ ውጋት የሚለቅ አውሬ የተገለበጠ ይሁን። እግራችሁ ላይ መሰናክል የሚያስቀምጥ የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። ያመነ ጮኾ ተገለበጠ። ከቤት ላይ ተገለበጠ። ከኑሮህ ላይ ተገለበጠ። ከስፍራ ላይ ተገለበጠ። ጮክ በሉና የእባቡ ራስ ተቀጠቀጠ በሉ ባካችሁ። Hey hey hey፣ ድገሙ፣ ድገሙ፣ ድገሙ። የእባቡ ራስ ተቀጠቀጠ በሉ ባካችሁ። ቤላዲቫና ሴክራዲያ ተገለበጠ፣ ተገለበጠ፣ ተገለበጠ። ኢየሱስ ጌታ ነው። እስኪ ጮክ በሉና ተገለበጠ በሉ። አሁን
ኢየሱስ ያድናል። ይኸውላችሁ እግዚአብሔር እንደዚህ ብሎኛል። በወጀብና በአውሎ ንፋስ መንገድን አደርጋለሁ። አቤት አቤት አቤት! ዛሬ ያመነ ሰው ጮሆ አሜን ይበል።
እስኪ በሉ በእግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድን ያዘጋጃል በሉ ባካችሁ።
ኢየሱስ ጌታ ነው። የእግዚአብሔር ሰው የሰበከውን ስብከት ሰምቻለሁ። ተጨማሪ እኔም አንድ ነገር አደርጋለሁ። እንደዚህ የሚል ዜና ቀና በሉና ስሙኝ። ጳውሎስ ላይ አንድ ምክር ተማከሩ። እንገለዋለን ብለው በቀን በጨለማ በሌሊት በመግቢያውና በመውጫው ላይ ይጠብቁት ነበር ይላል። ልክ እየጠበቁት እያለ እንደዚህ ያደረጉ፣ በቅርጫት አድርገው ከቅጥሩ አሻግረው ወደ መሬት ቁጭ ያደረጉት። እነሱ እዛው እየጠበቁት ማን ነው? ጳውሎስ የለም። አሜን ነው። የሆነ ሰው ያዝና ትፈለጋለህ ግን አትገኝም በሉት። ወይኔ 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 ወይኔ! የሚፈልግ ሰው አይደለም
ጂኒ እየፈለገ ነው ግን አያገኝህም በለው እባክህ። Hey ናሪያ ዶራዲያ እስኪ በሉ በወጀብና በአውሎ ንፋስ ውስጥ መንገድን እግዚአብሔር ያዘጋጃል በል እባክህ። ዛሬ እግዚአብሔር ምስክሬ ነው። መልእክት አለኝ። የሆነ ሰው ግራ በተጋባ ሁኔታ ውስጥ በኢየሱስ ስም ያመልጣል። ወይኔ አመለጥኩኝ የሚል ጮኾ አሜን ይበል። እስኪ ጮክ በሉና እግዚአብሔር መንገድ አለው በሉ ባካችሁ። እግዚአብሔር መንገድ አለው።
እሺ፣ ሁለተኛ ስሙኝ፣ ቁጭ በሉና ስሙኝ፣ ቁጭ በሉና ስሙኝ። አሁን ልመጣ ነው። እኔ ደግሞ እንደዚህ የሚለው ይሄንን ነገር እንዴት አድርጌ እወጣዋለሁ?
አሁን ቅድም ወንድማችን surprise ሲያደርገን ጌታ ሆይ እንደው በቃ መሬት የለም እያልነው ነበር። 1000 ካሬ ሶስት ቤት ምናምን አጠቅማ ነው አራት ቤት ያለበት ትልቅ ሰፊ ግቢ ይኸውና ሰጥቻቸዋለሁ ብሎ ቃል ሲገባ በደንብ ጮኸናል አለ ብለናል አለ። ድንገት እንደዛ እኮ ነው። ምን ልላችሁ ፈልጌ ነው፣ አሁን ቅድም ስጦታ ሌላም ስጦታ ሲመጣ እንደዚህ እንዳስጮኸን ድንገት ሳታስበው
የሆነ በር ተዘጋጅቶልሃል። ስለዚህ እንደዚህ የሚል ስብከት ተዘጋጅቻለሁ። እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አዘጋጅቷል። እስኪ ጮክ በሉና እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አዘጋጅቷል በል እባክህ።
አዎ፣ የተዘጋጀውን መልእክት መናገር ስላለብኝ ነው። ክብር ለኢየሱስ ይሁን። ኧረ ሃሌሉያ። የመጀመሪያው ነገር ናሆም ምዕራፍ 1 ቁጥር 3 ብቻ ያነብልኛል። ፓስተር አንብብልኝ። ናሆም ምዕራፍ 1 ቁጥር 3 አዳምጡ።
እሺ።
ማርጃል ቬኒጎስ።
1 ቁጥር 3።
አዎ።
1 ቁጥር 3 እንደዚህ ይላል፣ እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው፣ በደለኛውን ንጹሕ ነህ አይልም። እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው፣ ደመናም የእግሩ ትቢያ ነው።
ቢያ ነው።
አሜን።
አሜን በል እባክህ።
አሜን።
እስኪ እንደዚህ በሉ። የሆነ ሰው ያዘውና አንተ ግን ትቸኩላለህ፣ እግዚአብሔር በነገር ላይ ትዕግስተኛ ነው በለው። እኔ አንቆርቴን ያለው እግዚአብሔር ዘገየ ለሚሉ ሰው እግዚአብሔር ፈጠነ። አጠገብ ያለውን ሰው እግዚአብሔር ታጋሽ ነው አትፍጠን በሉት ባካችሁ። ወይኔ የሆነ ሰው ከዛሬ ጀምሮ ነገሩ እየፈጠነ ወደ እሱ ይመጣል። እስኪ እጃችሁን ከፍ አድርጉና እግዚአብሔር አይዘገይም በሉ። እስኪ እግዚአብሔር አይዘገይም።
ተቀመጡ። እግዚአብሔር አንደኛ ምንድን ነው? ትዕግስተኛ ነው። አንደኛ ምንድን ነው? እኛሳ ችኩል እንቸኩላለን። የኔ ነገር ኧረ ጮክ ዘገየ ምናምን ለምትሉ አንደኛ ባንተ ነገር ላይ አንዳንድ ጊዜ እንዲህ ይሆናል። አንድ ነገር ልንገራችሁ። አሁን ለትንሹ baby፣ ለትንሹ ሕፃን መኪና ንዳ ብላችሁ ብትሰጡት ምን የሚያደርገው መስላችኋል? ገደል ይዞ ሊገባ ይችላል፣ ሊያጠፋው ይችላል። እግዚአብሔር የኔን ነገር ሰርቶ
እንዳያጠፋኝ፣ አስተካክሎ እንዳይበላኝ አዘጋጅቶ አሳልፎ ይሰጠኛል የሚል ጮኸ አሜን ይበል። እስኪ እንደዚህ በሉ፣ እግዚአብሔር በእኔ ነገር ላይ ትዕግስተኛ ነው በል እባክህ። ለአንድ ሰው ያዙትና አትቸኩል፣ ረጋ በል፣ እግዚአብሔር በነገር ላይ ትዕግስተኛ ነው በሎ እባክህ። ወይኔ በእኔ ነገር ላይ እግዚአብሔር ትዕግስተኛ ነው የሚል ጮኸ አሜን ይበል። ውሰደው ፓስተር፣ ይህ አምላክ እግዚአብሔር ምስክሬ ነው። ባንተ ነገር ላይ እግዚአብሔር ትዕግስተኛ ነው። ባንቺ ነገር ላይ እግዚአብሔር ትዕግስተኛ ነው። እግዚአብሔር እንደዚህ ይለኛል፣ የዘገየ የሚመስላችሁ፣ የቆየ የሚመስላችሁ የእናንተን ነገር እኔ እየሰራው ነው ይለኛል። የኔ ነገር እየተሰራ ነው የሚል ጮኸ አሜን ይበል።
ሁለተኛው ትዕግስተኛ ነው ብሎ ምንድን ነው የሚለው?
ኃይሉ ታላቅ ነው። ኔናን ያለውራ ሳካያና የሚያምርብን እንደዛ ነው። አንተ በጌታ በኢየሱስ ስም የሰው ኃይል ጥቂት ነው። የነገስታት ኃይል ጥቂት ነው። የገዢዎች ኃይል ጥቂት ነው። የእግዚአብሔር ኃይል ግን ታላቅ ነው። እስኪ እንደዚህ በሉ፣ በእኔ ነገር ላይ የእግዚአብሔር ኃይል ታላቅ ነው። በል እባክህ፣ በእኔ ነገር ላይ የእግዚአብሔር ኃይል ታላቅ ነው።
ትናንትና ቀኑን ሙሉ ቤቴ ላይ በር ዘግቼ እጸልይ ነበረ። እግዚአብሔር እንደዚህ አለ፣ ከባድ የሆነ ማዕበል አለ። ይሄንን ቃል እንኳን እንዳትናገር ግን እኔ እንደዚህ በላቸው ላለ ለ10 ሰው ቢሆን ይሄን ቃል ተናገር አለ። ምን ልበል ብዬ ስል የኔ ኃይል በእናንተ ጉዳይ ላይ ታላቅ ነው።
አንደኛ እግዚአብሔር በእኔ ጉዳይ ላይ ምንድን ነው? ታጋሽ ነው። ምንድን ነው? ታጋሽ ነው። ቻንካቱ ካታካቻ ሪቶ ሰከለ ቤኒጎስ ራቴቴቴፓያ። በኢየሱስ ባንቺ ነገር ላይ እግዚአብሔር አልዘገየም። በእኔ ነገር ላይ እግዚአብሔር አልዘገየም የሚል አሜን።
ተቀመጡ።
ሃሌሉያ። የሆነ ሰው ያዙትና እግዚአብሔር በነገር ላይ አልዘገየም በሉ ባካችሁ።
ታቻንያ ተቀመጥ ፓስተርዬ። ሃሌሉያ። ሁለተኛው ኃይሉ ታላቅ ነው ማለት ምን ማለት ነው? መርከቡ ሲነዋወጥ
ጳውሎስ እንደዚህ አለ፣ እግዚአብሔር እንደዚህ ብሎኛል፣ ከእናንተ መካከል ማንም አይጠፋም። ነውጥ ሆኗል እኮ፣ መርከብ ተሰባብሯል። ግን አንድ የሆነ ቦታ አለ፣ የሚደረስበት ቦታ። ነገር እየተገለባበጠም ቢኖር እየተበላሸም ቢኖር አይገባኝም። እግዚአብሔር ግን በወጀብና በአውሎ ንፋስ ውስጥ መንገድ አለው። ለምን? የእግዚአብሔር ኃይል ታላቅ ነው የሚል ጮኸ አሜን ይበል። ለሆነ ሰው ያዘውና እግዚአብሔር በነገር ላይ ኃይሉ ታላቅ ነው በል እባክህ።
በነገሬ ላይ አንደኛ ምንድን ነው? ታጋሽ ነው። ሁለተኛ ኃይሉ ምን ማለት ነው? ኃይሉ ታላቅ ነው ማለት ፓስተርዬ በደንብ ቅድም ስለሰበክ ትንሽ እኔ ማለት ጌታ ስላለኝ ምንድን ነው? እንደ ልማዱ ማንን ያስገደለ? ያዕቆብን ያስገደለ ጴጥሮስንም ሊያስገድል በፈለገ ጊዜ የእግዚአብሔርን ታላቅ አላወቀም። ቅድም ወንድማችን ሲናገር ነበረ፣ ይጸልዩ ነበረ፣ ዝናቡን አዘነቡት እንዳለ ለጴጥሮስ በእስር ቤት እያለ ክራታ ካታ ካቻካታ ይላል።
አሁን ይኸውልህ ዘበኞች እንዳለ ወጥረው ይዘዋል። በዚህ በዛ በዚህ አንተ የእግዚአብሔር ኃይል ማቻካቲያ መጣ። ታዲያ ይኸውልህ የበሩ መወርወሪያ ተቆርጦ ቃቃ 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 እያየ አይናቸው እያየ ጴጥሮስን ተነስ ባጃንያ ልብስህን ልበስ፣ ሃሌሉያ፣ ጫማህን አጥልቅ። ከዛ ሲወጣ ይኸውልህ በጣም የሚገርመኝ ህልም እየመሰለው የዘገየ ነገሩ ወደ ጴጥሮስ መጥቶ ከእስር ቤት እንዳወጣው የእግዚአብሔር ኃይል በቤታችሁ ላይ ይገለጣል። ጮክ በሉና የእግዚአብሔር ኃይል በስራዬ ላይ ይገለጣል በል እባክህ። ኃይሉ ምንድን ነው? ታላቅ።
እኔ በጣም የሚገርመኝ ነገር አንድ ነገር ነው። ማርያም እንደዚህ አለች፣ የኃይሉን ታላቅነት ስትናገር በአፍንጫው እስትንፋስ ውሆች ተከመሩ፣ እንደ ክምር ሆኑ። ሂዱና ስፈሩ የተባሉት በዮርዳኖስ መሃል ነው። ዮርዳኖስን እያዩ ወየው ጠፋን፣ አለቀልን፣ ሙሴ ልታጠፋን ነው ሲሉ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ታምራት እግዚአብሔር ስለ እናንተ ይዋጋል። እናንተ
እግዚአብሔር ምስክሬ ነው። እናንተ ኢየሱስን የምትሸቱ፣ ኢየሱስን የምትከተሉ፣ ኢየሱስን ኢየሱስን እያላችሁ ምን አገኛችሁ ለምትባሉ የእግዚአብሔር ኃይል በቤታችን፣ በኑሯችን፣ በስራችን፣ በእቅዳችን በኢየሱስ ስም የእግዚአብሔር ኃይል ታላቅ ነው። ጮክ በሉና የእግዚአብሔር ኃይል ታላቅ ነው በል እባካችሁ።
ትዕግስተኛ ነው፣ ኃይሉ ታላቅ ነው። በደለኛውን ደግሞ ምንድን አይለውም? ንጹሕ ነህ አይለውም። ሶስተኛ ምንድን ነው የሚለው? እንደዛ ነው የሚለው በደለኛውን። ስለዚህ እግዚአብሔር በደለኛውን ንጹሕ ነህ አይለውም። ኃጢአተኛውን ምን ብትመለስ እመለሳለሁ ይላል። ለተመለሰ ሰው እግዚአብሔር ኃይሉ ታላቅ ነው።
ለተመለሰ ሰው እግዚአብሔር ይመጣል። ስለዚህ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ አይደለምና ምን በሉ ተመለሱ።
እግዚአብሔር በሚመለስ ሰው ነው የሚሰራው።
በሚመለስ አጠገብ ያለውን ሰው ዛሬ ከምትመለስበት ተመለስ በሉት ባካችሁ። ከሳትክበት ውጣ በሉት። እግዚአብሔር በደለኛውን ንጹሕን አይልም በሉት ባካችሁ። አሁን ተዘጋጅ። አንደኛ እግዚአብሔር በነገሬ ላይ ትዕግስተኛ ነው። ሁለተኛ ኃይሉ ታላቅ ነው። ሶስተኛ በደለኛውን ንጹሕ አይልም ብሎ ካለ ተመለስ። ስለዚህ ለእንደዚህ አይነት ሰዎች፣ እግዚአብሔርን ለሚጠብቁ ሰዎች ኃይሉ ታላቅ እንደሆነ ካመንክ፣ እግዚአብሔር ትዕግስተኛ እንደሆነ ካመንክ፣ እግዚአብሔር በነገር ላይ በወጀብና በአውሎ ንፋስ ላይ ይመጣበታል። በኢየሱስ ስም ጩኹና አሜን በል እባክህ። ለሆነ ሰው ያዘውና እግዚአብሔር ግራ በተጋባበት ነገር ላይ ይመጣል በል እባክህ። Hello, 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 hello።
አንድ ድራማ አየሁ። አንድ ድራማ ያየሁትን ልንገራችሁ። የሆነችን ድኩላ አንበሶች ሊበሏት ከበቧት። በጣም የደነቀኝን ነገር ስሙ። በአፋቸው ይዘዋታል። በጣም የደነቀኝ ነገር ጅብ እየሮጡ መጡ። ጅቦች ሲመጡ ጅቦችን ሊያባርሩ እነሱም ብድግ ብለው ዞር ስሉ ሄደች እሷ። ሊያኝኳት እኮ ይዘዋታል። አማንጋዲ እኔ ዛሬ እነግርሃለሁ፣ በአንተ ነገር ላይ ወይኔ ነገር የተበላሸ የኔ ነገር ምናምን እኔ አይገባኝም። እግዚአብሔር በዛ ነገር ላይ
ታምራት ያደርጋል። እስኪ በለው እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው በለው ባካችሁ። ድገም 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 ድገም። ለምን
ኃይሉ ታላቅ ነው።
ለምን እግዚአብሔር ታጋሽ ነው።
እግዚአብሔር ይኸውልህ ስትጨርስ ነው እንጂ ስትጀምር አይመጣም። ስትጨርስ አበቃ ብለህ ስትተው ይመጣል። አንተ ጨርሰሃል አይደለ? እንማንገዲያ ቆይ ልመጣልህ እኮ ነው። ኢየሱስ ጌታ ነው። በጣም የሚገርመኝ ልክ ጨርሰህ አብቅተህ ስትል እሱ በምኑ ላይ ይመጣል? በወጀብ ላይ በአውሎ ንፋስ ላይ እንደዚህ እያለ ይመጣል መሰለህ። እንደዚህ እያለ ነው የሚመጣው። ይኸውልህ በወጀብና በውሃው ላይ እየተራመደ hello፣ ሰላም ለእናንተ ይሁን። ምታት ነው እያሉ አትፍሩ አለ። ዛሬ በኢየሱስ ስም ምታት እየመሰለ በአንተ ነገር ላይ ኢየሱስ ይመጣበታል።
ኢየሱስ ያድናል። እጃችሁን ከፍ አድርጉና ለእኔስ እንደ እግዚአብሔር ያለ ማንም የለም በሉ እስኪ። ስለዚህ በወጀብና አይደለም እግዚአብሔር መንገድ ለእኔ አለው በሉ እስኪ። እስኪ ለእኔ እግዚአብሔር መንገድ አለው በሉ እስኪ። Hello፣ ድገም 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 ድገም። ለምን ብላይ ካልከኝ ደግሞ አምስተኛው እንደዚህ ይላል፣ ዳመናም የምኑ ምን የእግሩ ምንድን ነው? ትቢያ፣ ትቢያ ታውቃለህ? አቦራ ዋና ካታካይ። የመጨረሻ በጣም የሚገርመኝ ነገር አንድ ነገር ነው። ጳውሎስን ሊጨፈጭፉት በፊስጦስ ፊት እንዲቆም ሊጨፈጭፉት እንትን ባሉ ጊዜ አንድ ምክር ወጣ። ሳንገለው እንጀራም አንበላም ውሃም አንጠጣም ብለው ተማማሉ። አይናቸው እያየ እንዲህ እያየ ጫፍን አይነኩም። እግዚአብሔር እንዴት አድርጎ እንደሚያሻግር ያውቃል። አጠገባቸው ያለውን ሰው ጸጉርህን የሚነካ የለም፣ ጸጉርህን ቅንጣት የሚነካ የለም በለው እባክህ። እሱ ከፈቀደ ግን ዛሬ ቻው። ከዛ ተመካከሩ ይላል። እንጀራ ላለመብላት ውሃ ላለመጠጣት ተማምለው ልክ ይዘው ሻለቃው ይዞት ሲሄድ መንገድ ላይ እንከታትፈዋለን ብለው ሲሉ ይሄ ሁሉ ጉዳይ ወንጌል ስለሰበከ ነው። አንድ የእህቱ ልጅ አጎቱ ማለት ነው ወሬያቸውን ሰማ ይላል። ከሰማ በኋላ በጣም የሚገርመው ነገር ጳውሎስን መጣና ሊዘነጣጥሉህ ነው፣ መንገድ ላይ ሊጨርሱ ስለሆነ ጉድህ ብሎታል። በል ሂድና ለመቶ አለቃውን ጠራና ይሄ ትንሽ ብላቴና የሚለውን ለሻለቃው ወስዶ ይንገረው አለው። ሻለቃ ጎሴ እንደዚህ አለው፣ ላለመብላት ላለመጠጣት ተማምለዋልና ጳውሎስን እንዲህ ሊያደርጉት ነው ስል ለእኔ እንዳመለከትክ ለማንም አትንገር ብለው ካሉ በኋላ ከዛ በኋላ ስንት ይበላሉ? ዝም በላለው። ከዛ በኋላ በጣም የሚገርመኝ ነገር 200 ወታደር 200 ትጥቅ የታጠቀ 70 ፈረሶች አዘጋጀለት እግዚአብሔር። ሰውየው አንድ ሰው ብቻ ነበር ይዞት የሚሄደው፣ አንድ ሰው። አይ እግዚአብሔር ውይ! ያንን ክፍል ሄዳችሁ እናንተ አንብቡት። የምታነቡት ቦታ እግዚአብሔር የሰጠኝ ቃል ነው። የት ቦታ ነበላችሁ መሰላችሁ? ሄዳችሁ እናንተ ሐዋርያት ምዕራፍ 9 ከ20 ማን ነው አይደለም፣ ሐዋርያት ምዕራፍ 10 23 ከ12 ጀምራችሁ አንብቡት። ሐዋርያት ምዕራፍ 23። ከዛ ልክ ይሄን ነገር ተማምለው መንገድ ላይ የጠበቁት 200 ፈረሰኞች፣ 200 ሰራዊት ጦር የታጠቀ 70 ፈረሰኞች ተዘጋጅተው አንዱን ጳውሎስን አንዱን አንድ ሰው እግዚአብሔር በወጀብና ይኸውልህ ገደል ነው ገደል ነው። እንጀራ ሳይበሉ መሸ፣ ገደል ነው። ውሃም ሳይጠጡ መሸ። አይናቸው እያየ ይርባቸዋል እንጂ አንቺን አያገኙሽም።
ዛሬ እነግርሃለሁ፣ ያንተ ነገር ላይ ተማምለው ያሉ ያስደገሙ የደገሙ የሆነ ነገር ይበላሻል የሚሉ ሰዎች እግዚአብሔር በእኔ ነገር ላይ በወጀብና በአውሎ ንፋስ ውስጥ መንገድን አዘጋጅቷል። ጩኹና አሜን በል።
ስለዚህ እግዚአብሔር ምን አደረገ? እንደውም አብረው ተባብረው ሊያጠፉ የነበሩ ሰዎች ለአንድ ሰው 200 ጦረኛ፣ 200 ወታደር እንደ ፈረሰኛ አዘጋጅተው ልክ እንደ ትልቅ ንጉሥ ከበውት ይሄዳሉ። አሜን ትላለህ? አሜን ትላለህ? አሜን ትላለህ? እጃችሁን ከፍ አድርጉና እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው በሉ። Hello hello፣ ድገሙ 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 ድገሙ። ህልም ሲፈጸም እናያለን ብለው ጨፈጨፉት አይደል? እስኪ ያቺ ህልም ስትፈጸም እናያለን። እስኪ ያ የነበረው ነገር ሲሆን እናያለን። ከባድ እኮ ነው። አንደበት የወጣ ነገር ያስገድላል። እስኪ እናያለን ብለው ሲሉት ጨፍጭፎ ጉድጓድን ከተቱ። ለአባቱ ሞቷል ብለው ላኩ። እዛ በጣም የሚገርመው ነገር እንሽጠው ብሎ በገንዘብ እስኪ ወደ እኛ ወደማናየው ምድር ይሄዳል። አይ እግዚአብሔር አሜን ትላለህ። ያ መንገድ ግን የማን መንገድ ነበረ? የማን መንገድ?
ያ የተሸጠበት የማን መንገድ ነበረ? ዛሬ የሆነ ቦታ ተቀምጠ ያለ እግዚአብሔር ለሆነ ጉዳይ እያዘጋጃችሁ ነው ያለው። የሆነ ሸለቆ ውስጥ ያላችሁ ሰዎች ያ መንገድ የእግዚአብሔር መንገድ ነው። እግዚአብሔር ሊሰውራችሁ፣ ከዘመኑ ሊሰውራችሁ፣ ከሁኔታ ሊሰውራችሁ፣ የሆነ ሸለቆ ውስጥ የተቀመጣችሁ ሰዎች እግዚአብሔር ካላችሁበት ወደ ራሱ መንገድ አሁንም ያስገባችኋል። እስኪ ጮክ በሉና እግዚአብሔር ለእኔ መንገድ አለው በሉ። እጃችሁን ከፍ አድርጉና እግዚአብሔር ለእኔ መንገድ አለው በሉ እስኪ።
እግዚአብሔር ለማ መንገድ አለው? ለአንድ ሰው ያዙና እግዚአብሔር ታጋሽ ነው አትፍጠን በሉት። ሁለተኛ ደግሞ ኃይሉ ታላቅ ነው በሉ።
ዳመናም የእግሩ ትቢያ ነው በሉ። በደለኛውን ንጹሕ ነህ አይልም በሉ። እግዚአብሔር ግን እሱ እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው በሉ። በቃቸው። እልልታ ጩኸት ለእግዚአብሔር እናመጣለን። እሺ ዛሬ ወጀባችሁ ምንድን ነው? ወጀብ የሆነ ነገር ምንድን ነው? በእሱ ላይ ልናገር። ታምናላችሁ? እጃችሁን ከፍ አድርጉና እግዚአብሔር በዚህ ነገር ላይ መንገድ አለው በሉ። በጉዳያችሁ ላይ ምንድን ነው ጉዳያችሁ? ተናገሩበት። በቤታችሁ ላይ ተናገሩ። በስራችሁ ላይ ተናገሩ።
አንድ ነገር ልንገራችሁ። እግዚአብሔር እጃችሁን አውጡ። እግዚአብሔር እንደዚህ አለኝ፣ ልጄ ሆይ አለኝ፣ የስንፍና ቃል አትናገር፣ የምትናገረው ቃል ወደምትናገርበት ቦታ ይሄዳል አለኝ። እግዚአብሔር ምስክሬ ነው። ለምሳሌ አይሳካልኝም ብለህ ካልክ በዘመንህ ሁሉ ሄዶ ያንተን ነገር አይሳካም የሚለው ነገር ያበላሽብሃል። ያ ቃል እየሄዱ ያበላሻል። ምን ብለሃልና? አይሳካም ብለሃላ። የኔ ነገር ምን ይሆናል? ይሳካል ብለህ ስትሄድ የሆነ መስሪያ ቤት ስትገባ ያንተ ያ ቃል ሄዷል አለ። ያ ቃል እግዚአብሔር ነው ያለ። ያ ቃል መሳካት ይዞ ይሄዳል አለ። ያን በር ሄዶ ያንን በር ጥርቅም አድርጎ ይከፍተዋል። ዛሬ የምትናገሩት ቃል ወደምትፈልጉት ቦታ ይሄዳል። በኢየሱስ ስም አምናለሁ የሚል ጮኸ አሜን ይበል። እስኪ በሉ የምናገረው ቃል ወደምፈልግበት ይሄዳል በሉ ባካችሁ።
ሁለተኛ እንደዚህ አለኝ፣ የምትናገረው ቃል ይቀድማል አለኝ። ምንድን ነው ብለህ ካልክ እኔ እዚህ ጋር ሆኜ በጌታ በኢየሱስ ስም መንገዴ ሁሉ የቀናውን ብዬ ስል ጠላት እንኳ ቢኖር አሁን ይታወራል። ምክንያቱም የቀናውን ብዬ ስል ያ ቃል ሄዶ ዘላለም እስከሚያልፍ ድረስ እንቅልፍ ይይዘዋል። ዛሬ እነግርሃለሁ፣ ያንተ ቃል በሄደበት ይቀድማል። ጩኹና አሜን በል እባክህ። ለአንድ ሰው ያዝና የምትናገረው ቃል ቀድሞ ይሄዳል በል እባክህ። Hello hello hello፣ አይሰማም አይሰማም። በረበረብ እጃችሁን ከፍ አድርጉና የምናገረው ቃል ቀድሞ ይሄዳል በል እባክህ። አሁን የሆነ ነገር ልናገር ነው። የሆነ ቦታ ልሄድ ነው። እንዲህ ብዬ እናገራለሁ። ከዚህ ሰዓት ጀምሮ በናዝሬቱ በጌታ በኢየሱስ ስም የኔ ነገር ተፈጸመ ብዬ ወደ ተፈጸመበት ሲሄድ ያ ቃል ሄዶ ፈጽሞት ነው የሚጠብቀው። ዛሬ በኢየሱስ ስም የእናንተ ነገር እንደዛ ይሆናል።